ይኸውልህ ኪያ ራሷን ልታጠፋ ነበረ፣ እየነገርኩህ እኮ ነው። እና 2 ቀን መታገስ አቅቶሽ ነው ራስሽ ልታጠፊ ሞከርሽ?
እንዴት ልታገስ?
እንዴት ማለት ምን ማለት ነው እንዴ? እስካሁን ታክሰሽ የለ እንዴ?
ምንድን ነው አንተ የምትለው? ቆይ ምን ትፈልጋታለህ ነው አንተ?
እሺ ሌሎቹ ምናምን እሺ እነ ፍቅር ምናምን ነገር ሰሉ ምናምን ነገር እሺ ያዩትን የሰሙትን ነገር አውሩ ይባል። እሱ ምክንያት አለው። ግን ደግሞ እየዋሸ ከሆነ እኔ ነኝ አንቄ የምገልህ።
ለምንድን ነው የምዋሸው? ህይወቴ ናቸው እኮ አንተ ምንድን ነው የምትለው?
ምን አባ የታባ ነው አንተን የማውቅህ?
በቃ አርፈህ ተቀመጣ። ታዲያ ምንድን ነው?
ታውቀኛለህ ይላል። እንዳንተ አይነት ውሻ እኔም ላቀም አልችልም በፍጹም።
ብርሃን በሌለው ጨለማ አታርክስብኝ እውነቴ አሴት በሆነ ሐሜት ታግሼሃለሁ እኔማ ብርሃን
ያ የልጄ እናት ናት፣ ቡጡ ልጄ ናት። ለአንተ ስል ምንም የምክደው ነገር የለም።
ጓደኛ ሳይኖር ሲቀር ያሉ ጓደኞች እንዳለ ሲክዱ፣ አጠገብ ያሉ ፍቅር የምትለው ሰው ሲክድ ለማን ብለህ ትኖራለህ? ለማንስ ብለህ?
በሚስቴና በልጄ ህይወት አንተ ምን አገባ? ምን አገባ?
ምታኝ እስኪ ነው።
አለመታመን በጣም ነው የሚከብደው። በጣም ማንም ሰው ሳያምን ሲቀር ይከብዳል። ሁሉም ሰው ሳያምን ሲቀር በጣም ነው የሚያስጠላው።
ሰላም ውድ ቻናል ቤተሰቦቻችን፣ ዛሬም በሌላ በአዲስ ቪዲዮ ተመልሰናል። እንግዲህ ያው ትንሽ ውክብ ካልን በኋላ ትንሽ ስንረጋጋ ነው እናንተ ጋር የደወልላችሁ። ዛሬ እንግዲህ ወይ ሆስፒታል ነው የምንገኘው። ኪያ ራሷ ላይ ራሷ ልታጠፋ ሞክራ ነበር ምናምን ተብሎ ተነግሮ ነበርና እናትየው ነው የደወሉለት። አሁን እዛ እኮ ደርሰን ነው እስቲ ውስጥ ነች ምናምን ብለውናል።
ሶፊ
ቤተሰብ ነኝ ዶክተር። እንዴት ነች ዶክተር? ምን ሆና ነው ማለት ምንድን ነው ራሷ ላይ ምናምን ብሎ ነው ውስጥ የተናገር ነገር የለም። አሁን እንዴት ነች?
አሁን ደህና ነች። መድኃኒት ከፍተኛ መድኃኒት ወስዳ ነበረ። ፋይላ እንደሚያሳየው መድኃኒት እንደወሰደች ነው። አሁን አልተረጋጋም። አሁን ደህና ነች።
ምንድን ነው ያደረግሽው?
ዶክተር አንዴ እናውራት ወይ እሷ አንድ 5 ደቂቃ ብዙ አንቆይም። አንድ 5 ደቂቃ። ኪያ ምን ሆነች ነው?
ምንድን ነው ያደረግሽው? ቆይ ምን ማድረግሽ ነው አንቺ? ምንድን ነው ምን ላድርግ ማለት?
አልነገርነውም። እሱ ነው ጠይቆ ሲነግረን የመጣ ነው።
ምን ተፈጥሮ ነው? ሌላ ማናውቀው ነገር አለ?
ምንድን ነው? ቆይ ኪያ
ስሚ፣
የምታውቁት ነገር ይህንን ከማድረግ ወደ ኋላ ያስብላል።
እንዴ ቆይ ለምን
ይህ ምን ላድርግ?
ምን ማለት ነው? ምን ላድርግ ማለት አሁን ላይ እንደዛ እሪ ስትይበት ከርመሽ አሁን አንቺ የራሱን ነገር ትደግሚዋለሽ?
ቢያንስ እኔ አሁን ምንም ባደርገው ነገር
እሺ ቆይ አሁን ምንድን ነው ያደረግሽው? ምን ጠጥተሽ?
እኔ ቤት ማንም በሰዓት ላይ የምጎልበት ሰው የለም። ሰላም ነው ነገሩ።
እንዴ ቤተሰቦችሽስ? እናትሽስ?
እንደዚህ አይነት እሷን ሮሽ ያለ ህይወት ከምታይ normal ይሻላል።
እሺ አሁን ምንድን ነው የሚያስለቅስሽ? ያመመሽ ነው?
አይ
እና ምንድን ነው? ምን ተፈጥሮ ነው? እ እንዴ በደንብ ነው እንጂ። ቆይ ምን ተፈጥሮ ነው?
ከዚህ በላይ ምን ይፈጠር?
ማለት ምን እንዴ? ነገ የዲኤንኤ ውጤት ይታያል አይደል እንዴ? እና 2 ቀን መታገስ አቅቶሽ ነው ራስሽን ልታጠፊ ሞከርሽ?
እንዴ ልታገስ?
እ እንዴት ማለት ምን ማለት ነው እንዴ?
እንዴት ልታገስ?
እስካሁን ታግሰሽ የለ እንዴ?
እስከዛሬ ታገስኩት። ቢያንስ ጓደኞች አሉ፣ ያበረታታኝ ሰው አለ ብዬ
ብርሃን በሌለው ጨለማ አታርክስብኝ አሴት በሆነ
አቃተኝ። ሁሉም ላይ ሲፈርድ አቃተኝ። በቃ ምንም ያለኝ በቃ ልጁን ለማሳደግ ብዬ ከዚህ ሁሉ ውስጥ ጦስ ውስጥ ገብቼ እሱ ግን አሁንም ቢሆን እኔ ላይ ነው ጣቱን የሚቀስረው። ፍቅርን እንዳያት ነው፣ ሀኑንም እንዳየው ነው።
ቆይ እሺ ግን ለምንድን ነው
እናንተ እንኳን እየጠረጠራችሁ ነው። ተጠራጠሩ፣ ሁኔታ ያስጠረጥራል አውቃለሁ። ግን በቃ
እሺ ቆይ ግን ለምንድን ነው ልጁ እንደዛ ማለት? እኔ አምኜው አይደለም፣ በእርግጥ እውነት አላመንኩም፣ እውነት ለመናገር ግን ለምንድን ነው እንደዛ እያደረገ ማለት የሚመስልሽ ነገር አለ? የገመትሽው ነገር አለ? እሺ ሌሎቹ ምናምን እሺ እነ ፍቅር ምናምን ነገር ሰሉ ምናምን ነገር እሺ ያዩትን የሰሙትን ነገር አውሩ ይባል፣ እሱ ምክንያት አለው?
እሺ ስላላልኩት ነው ተፋ።
እሺ ማለት
ካምፓስ እያለን ከዛ ከቤዚ ጋር ሆኖ እያለ ለእኔ ፍቅር ጥያቄ አቅርቦልኝ
እና ማለት አሁን revenge ነው ወይስ
በቃ እየተበቀለኝ ነው። ያንን ነገር እንዴት ላስረዳው?
ማለት እንዴት ልጁን እያሳደግሽለት እንዴት እንደዛ ያስባል?
እንጃ። ወይ የማደርጋቸው ነገሮች ሁሉ በክፋት ናቸው መሰለኝ የሚመለስ አላውቅም። ግን በአንድን ውስጥ ነው።
ተረጋጊ። አሁን እኮ እውነታው አንቺ ጋር አለ። ዲኤንኤውን ሰጥተሻል። እኔ እኮ እያልኩ ነበር እኮ ፀጉርሽን ቆርጦ እስከ መስጠት ካለ ዲኤንኤው ትክክለኛ እውነተኝነት ነው እንጂ ምናልባት ልጁ አንቺ ብትሆን እዛ ድረስ መድረስ አይጠበቅብሽም። ዲኤንኤ የመስጠት ድፍረቱም አይኖርሽም ነበር።
ይከብዳል ሶፊ፣ አለመታመን በጣም ነው የሚከብደው።
ቆይ ምንድን ነው?
በጣም ማንም ሰው ሳያምን ሲቀር ይከብዳል። ሁሉም ሰው ሳያምን ሲቀር በጣም ነው የሚያስጠላው። ሁሌ እንደ ውሸታም ስትታይ፣ ሁሌ እንደ ከሃዲ ስትታይ በጣም ነው የሚያስጠላው። በጣም።
እሺ አሁን በቃ ራስሽን አረጋጊ። ማዘር ነበር የደወሉልኝ እና በጣም ነበር የደነገጥኩት እኔ ራሴ። ግን ደግሞ ያን ያህል የከፋ ነገር ላይ እንትን አላልሽም። በሰዓቱ ቆይ ደርሰውልሽ ባይሆንስ ኖሮ?
የሆነ እሱ ግልግል ነበር።
እንዴ ምን ማለት ነው ግልግል ማለት?
በጣም መገላገል ያተረፈኝ ሊያሰቃየኝ
አንድ ቀን መታገስ የዛን ያህል ከባድ ነው ኪያ?
አልተረዳኸኝም። ጓደኛ ሳይኖር ሲቀር ያሉ ጓደኞች እንዳለ ሲክዱ፣ አጠገብ ያሉ ፍቅር የምትለው ሰው ሲክድ ለማን ብለህ ትኖራለህ? ለማንስ ብለህ?
እነኛ አሁን አንቺ የምታያቸው ሰዎች እኮ ማለት ነው ከ6 እና ከ7 ወር በፊት ያልነበሩ ሰዎች ናቸው። ከዛ በፊት ከማን ጋር እየኖርሽ ነበር?
እኔ ማንም የለኝም ሰው።
እንዴ ኪያ ቢያንስ የሚወድሽ ሰው እኮ አለ አይደል? እናትሽ አለች አይደል? ቢያንስ እሷን ማሰብ እንዴት ከበደሽ? ከዚህ በፊት አውርተናል በእናትሽ ጉዳይ ላይ። እንዴ አሁን እኮ የምታያቸው ጓደኛዬ ምናምን ገለመልቴ ፍቅሬ ምናምን የምትይው እኮ 7 8 ወር የምታውቂያቸው እኮ ናቸው። ከዛ በፊት የነበሩትስ?
እኔ እንደዚህ አይነት ሰው አይደለሁም። ሶፋ ልትረዱኝ እኮ አልቻላችሁም። እናንተ ራሱ የኔ ጓደኛ ብዬ ማስባችሁ እኮ የጠረጠራችሁኝ ነው። ታዲያ
እኛ መች
ኪያ አሁን ስለመጠራጠር እኮ አይደለም እኮ።
ማን እኔ
በዛ ላይ ደግሞ አሁን ይሄ ራሱ ልክ አይደለም እያደረግሽ ያለሽው ነገር። በቃ እውነታው አንቺ ጋር ካለ አልታመንኩም ተብሎ እንደዚህ እንዴ ባይደርሱልሽስ? ያን ነገር ልክ አይደለም ኪያ፣ አሁን ልክ አይደለም እንደሱ።
በቃ ባይደርስ ሰላም ነው።
እንዴ ሰው ለምን ጠረጠርከኝ አይባልም። አሁን እየሄዱ ያሉት እንዳሉ ነገሮች አሁን ከመጀመሪያው ጀምሮ አንቺ ጋር ነው እውነታችን ኪያ፣ አይደለም አይደለም። ስለዚህ ሲጀምር ልጁ ያንቺ ልጅቷ ያንቺ ብትሆን ፀጉርሽን አሳልፈሽ አትሰጪም ነበር። በቃ እዛ ድረስ መድረስ ነው ዲኤንኤ ያረጋግጣል። ስለዚህ እዛ ድረስ አትደርሽም ነበር። So እውነታው አንቺ ጋር አለ ነው የምልሽ። So እኛ ምንም ያልንሽ ነገር የለም አይደለ? ልጅቷ አንቺ ናች ወይ አላልንም። የልጅቷ አባት መጣ እሷ ነች አለ። ኪያ ምንድን ነው አስረጅን ነው። So በዚህ ልክ የሚያደርስ ነገር
ሶፊ ልጁ ግን ማለት ነው እንደ አይነ ውሃው ያስታውቃል። ዝም ብሎ እየቀበጣጠረ
እኔም እኮ አላመንኩትም እኮ ሲጀምር እያየሁት ነበር። አንዳንድ ፈገግታዎቹ ምናምን ግራ ያጋባል። Just የሆነ በቀል እንዳለ ያስታውቃል።
ለምን እሱን ሄደን አንናገረውም?
ማለት ለምንድን ነው እንደዚህ እያደረገ ያለው?
ሁለቱም ተናገሩት። ዲኤንኤ ውጤት ትንሽ ቀን ቀረ በቃ።
አይ አንቺ እኮ ብትጠብቂ እኮ እኛ የዚህን ያህል እኮ further መሄድ አይጠበቅብንም ነበር።
እኮ ዲኤንኤውን ውጤት ብትጠብቂም አንቺ እዚህ ላይ ባልተገኘሽ እኮ።
በቃ አትልፋ። አሁን
ግን አሁን 30 እና 40 ደቂቃ ብንተውሽ ይኸው እንደዚህ አይነት ነገር ተፈጠረ። እዚሁ ነው ያደርሽው ማለት ነው።
እሺ አሁን ምንድን ነው አሉሽ? እውነት ምንድን ነው? እንዴት ነሽ ታዲያ? ከዚህ በኋላስ ምንድን ነው የምትሆኚው? ግሉኮስ ምናምን?
አይ ማዘርዬው ትንሽ ነው ምናምን ብላ ዛሬ ወጥቶ ጨርሻለሁ።
ከሰዓት ልወጣ
ግን እንዲህ የጅል ስራ ነው የምር ከአንቺ አልጠበቅም። እሺ ማለት ሁሉም ነገር ኃላፊ ነው እኮ አይደል? እርግጠኛ ነኝ ይህንን ቀን በጣም እንደምትቆጭበት ተስፋ አደርጋለሁ።
ምናልባት
እና እሺ ምን አሉ ዶክተሮች?
ሰውዬው ጨርስ ብሎኛል። ትንሽ ኮርቶሻል ማለት
አሁንም ቢሆን ምን አለ መሰለሽ፣ እውነታው አንቺ ጋር ነው። እኛም ቢሆን እስከ ዛሬ ጥርጣሬ ባያርብን እዛ ድረስ ባልደረስን ነበር። አሁንም ቢሆን እንዳመንሽ ነው የምንቀጥለው። እምነታችን አንቺ ጋር ነው የሚሆነው። የሆነ ነገር በተፈጠረ ቁጥር በራሳችን መንገድ ልናጣራ አልሄድንም። ሁሌም የሆነ ነገር ሲፈጠር ኪያ ጋር ነው የምንለው። በቃ ራሷ መጥታ ታስረዳናለች ነው የምንለው። ያ ሁሉ ስለምናምንሽ ነው። የሆነ ነገር አይ አይሆንም፣ መጀመሪያም ልጅ አላት ሆና ሲሆን አኑ አይሆንም፣ ራሷን ነው የምንጠይቃት። Even ሰፈር ሄደን ሌላ ሰው አላዳመጥንም፣ ሌላ ሰው አልጠየቅንም። ቀጥታ ወደ አንቺ ጋር ነው የመጣው። So እምነት ስላለን ነው አይደለ? ኪዩ ልጅ አላት ብሎ አንዋር እኛ ጋር ሲመጣ ቀጥታ ሄደን አንቺ ጋር ነበር መጠየቅ የነበረም። ሰፈር ስር ምን እንደሚወራው ወይ አላት ወይም ከሌላ ሰው ነበር ማጣራት የነበረብን። እምነት ባይኖረን ነው የምልሽ። እምነት ስላለን ግን ቀጥታ የመጣ ነው አንቺ ጋር ነው። ኪዩ እንደዚህ እየተባለ ነው ምንድን ነው የሚባለው ነው። ከዛ በኋላ አባትየው መጣ። አባትየው ነው አዎ፣ so እናቷ ኪያ ነች እያለ ነው። Okay የሆነ በቀል ሊኖራቸው ይችላል። So የዛኔም አንቺን የጠራንሽ እንጂ ልናጣራ አልሞከርንም ስለምናምንሽ ነው። So አሁንም ቢሆን ራስሽን አጠንክሪ።
እንዴት ሴት አጠንክር የሚባለው ቃል እኮ ከባድ ነው። ራስን ለማጠንከር የሆነ ነገር መመርኮዝ አለ፣ የሆነ ነገር ማየት አለ።
በቃ አንድ ቀን እኮ ማለት እንትን ፈሪ አትሁን እ ነገ ነው የሚታወቀው።
የዲኤንኤ ውጤት እኮ እየመጣ ነው አይደለ? ዲኤንኤ ውጤት እየመጣ ነው።
ስለዚህ አንድ ቀን ማለት normal ነው። እኔ አንቺ ጋር እየተሰማሽ ያለውን ስሜት እርግጠኛ ሆኜ መናገር ባልችልም፣ ግን ደግሞ አንድ ቀን በቃ ትዕግስት ማድረግ ዞሮ ዞሮ ዛሬ ሄጄ ቢሆንም አናግረዋለሁ። ሄጄ ልጁ
ተናገርኩ።
ማናገር ስላለብኝ አናግረዋለሁ። ማለት በዚህ ልክ አንቺ እንደዛ ሆነሽለት፣
የሚገባው ሰው አይደለም። የሚገባው ሰው ቢሆን ኖሮ እኮ ይሄኔ እንዲህ ራሱ የሚያደርግ ሰው አልነበረም። ቢገባው ኖሮ ይሄኔ ቤዚ ጋር ነበር ሄዶ ይቅርታ መጠየቅ የነበረበት። ለእሱ ብላ የሞተችው ሴት ጋር ነበር መሄድ የነበረበት። የሰውን ክፋት ይሄን ያህል ነው የምታየው። ይሄን ያህል
አይ ዞሮ ዞሮ እኔ ሳላጣራ እንኳን ቁጭ አልልም።
ትንፋ
እሺ ብቻ እስከ ነገ ድረስ እኔም አዲስ ነገር ይዤ መምጣት የምችል ይመስለኛል።
ምንድን ነው አዲስ ነገር?
አሁን ለማንኛውም አንቺ ተረጋጊ።
እኔ ከዚህ በኋላ ምንም አይነት አዲስ ነገር ማስተናገድ አልችልም።
እሺ እሺ፣
በቃ ተረድ። ብችሉ አሉ እንዳይሰማ ለማድረግ ሞክሩልኝ።
አይ አልነገርነውም፣ እሱ
በቃ
አያውቅም። ስለዚህ ጉዳይ መቼም አናነሳበትም። እና እሺ ግን አሁን ህመም ምናምን አለ እ
እስኪ ትንሽ ያቃጥላል።
በረኪና ነው ምንድን ነው የጠጣሽው? እ መድኃኒት overdose ሆነ
በቃ ተረጋጊ። በቃ እኛም እንውጣ እንውጣ እንውጣ። በቃ እሷም ትንሽ እረፍት አድርግ እስኪ እኛም እንውጣና የምንችለውን ነገር እናድርግ። ዲኤንኤ ውጤቱን በምንችለው አቅም ለማፋጠን እንሞክራለን። ወደ ክስተቱ መጠን ድጋሚ እናይሻለን።
ትወጣለች። ከዛማ ቆይ
እወጣለሁ ከሰዓት እወጣለሁ።
አይዞሽ በቃ እረፍት አድርጊ።
ሁላችሁንም ግን ይቅርታ።
አይ ችግር የለውም።
መድኃኒቱ የሚያስታምም አይደለም የሚያድን። ነቃ ነቃ አልሽ እ እ ናዶል ምናምን አብዝተሽ ነው የወሰድሽው። ለማንኛውም በቃ ወደ በኋላ ምናምን ብቅ እንላለን። አንቺ ግን ራስሽን ነው መረጋጋት። በቃ ደግሞ እኛ በጣም ነው የምናከብርሽ፣ እንዳያሳስብሽ።
ደህና በጣም ነው የማመሰግነው። እስካሁን ድረስ ለእኔም ሲሉ ለፍታችሁልኝ ከምችለው በላይ እያደረጋችሁልኝ ያላችሁ ከወንድምም በላይ ነበር የምትሆኑት። ሁለታችሁም በጣም ነው የማመሰግነው። ግን በቃ እድሌ ነው መሰለኝ እንደዚህ ይሄ መጥፎ ነገሮች ከኔ ጋር አብሮ ተያይዞ ወደ እናንተ እየመጣ ነው። ደግሞ በጣም
አሁን ለማንኛውም አንቺ በርቺ፣ ራስሽን አጠንክሪና አላመናችኝም እንደዚህ እንደዚህ የሚለውን ነገር ትተሽ ራስሽን አሁን ሲጀምር አንቺ የምናውቅሽ በጥንካሬሽ ነበር አይደለ? በጣም ጠንካራና ግርተኛ ነበር።
ትዕግስት ያለው ሰው በዚህ ትዕግስቱ ሲያልቅ ከባድ ነው፣ በጣም ከባድ ከምልህ በላይ።
በቃ አሁን normal ነው በቃ። እሺ ቀለል አድርጊ። ደግሞ መድኃኒት በጣም ተወዷል። አስቀልጂ ወይስ በቃ ቀለል ለማድረግ ሞክሪሽ። ነገ ነው ደግሞ፣ ነገ ደግሞ በቃ
ደገፍ።
ነገ ደግሞ የኛ ቀን ነው የሚሆነው። እውነታችን የሚታወቅበት ቀን ይሆናል አይመስልሽም? እሱን ቀን ለማየት ጓጉተሻል ነበር። ስለዚህ ቀለል አድርጊ እሺ። እና ማምጣትሽ ነገር ምናምን ከመድኃኒት
የምትፈልጊው ነገር አለ? እውነቱን ነው። የምትፈልጊው ነገር አለ? ምንም የምትፈልጊው ነገር አለ?
በቃ አሟልተውልኛል ሁሉም ነገር።
እኛም ስለምንመለስ
በቃ ነቃ ነቃ በይ በእይታ ውስጥ ሰው እዚህ ጥበቃ ምናምን አስቀምጠን ነው የምንሄደው። ሌላ ነገር ደግሞ እንዳታስቢ።
በጣም ጥሩ ተመልካቾቻችን፣ እንግዲህ በስተመጨረሻ ልጁም ደውለንለታል። ያው እዚህ ነው የሚገኘው፣ ጠብቀን ብዬው ነበር። እሱ ደርሰን ሄደን ደግሞ ለማውራት እንሞክራለን። ከዛ በፊት ቶዬ ረጋ ብለን ነው ልናወራው የምንችለው። ከእሱ ዋሽተናል፣ የዋሸችን ነገር ካለ ንገረን ነው የምንለው። ስለዚህ ምንም ሰጣ ገባ አያስፈልግም። እዛ ደግሞ ሄደን ደግሞ በስትክክል ለማውራት እንሞክራለን። እንግዲህ ተመልካቾቻችን በዛ አንተ በምትችለው አቅም ረጋ ብለን ለማውራት በቃ የዋሸነን ነገር ካለ ዋሽተናል፣ እንደዚህ እንደዚህ ነው የምንችለው ነገር
ግን በቃ በዚህ ልክ እንዴት እሷ confidence ሊኖራት ይችላል ብለህ ታስባለህ?
እኮ እሱ ነው የምልህ።
ገብቶሃል ሀሳቤ?
ምናልባት እኮ እሱ ነው የምልህ።
ዲኤንኤ ሰጥታ plus ደግሞ ነገ እንደሚወጣ እያወቀች በዚህ ልክ ተግባቦት ኖሮን የምትዋሽበት ምንም አይነት ምክንያት አይታየኝም። ሲቀጥል ደግሞ የሆነ አይነ ውሃው አልተመቸኝም። ልጁ የሆነ እየዋሸኝ እንደሆነ ያስታውቃል።
ለማንኛውም እኔም ያው ሙሉ ለሙሉ አላመንኩትም። ኪያም በዛ ልክ ትሆናለች ብዬ ስላላሰብኩኝ። Anyways ተመልካቾች እዛ ደግሞ ከደረስን በኋላ ከራሷ አንደበት ለመጠየቅ እንሞክራለን።
እዛ አካባቢ ነው እንዴ ነበርኩኝ? አሁን እሺ የምንድን ነው ታውቃለህ?
ምን የተፈጠረ ነገር አለ?
ምንም የሚያውቀው ነገር የለም። ምንም የሚያውቀው ነገር የለም። እሱ ምን
እንዴት ምንም አያውቅም ሶፊ?
ምን የተፈጠረ ነገር አለ?
ምኑን ነው የማያውቀው?
ኪያ ምን እንደሆነች ምንም የሚያውቀው ነገር የለም።
ምን ሆናለች ኪያ ነው የምትለው እንዴ?
እኮ ምኑን ነው የማያውቀው? እሱ እኮ በመጣው ነገር እኮ ነው እሷን ልታነቅ ያለችው።
ኪያ ምን ሆናለች? ንገሩኝ እንጂ ኪያ ምን ሆናለች?
አሁን
እባክህ ዝም በል አንተን ማንም ያናገረ ነገር የለም።
ምንድን ነው ንገሩኝ እንጂ እንዴ ምን ሆናለች ኪያ?
ኪያ ራሷ ልታጠፋ ሞክራ
ይኸውልህ አሁን
ምን
ነበር። አሁን
ማስመሰልህን ተወው።
እንዴ ምንድን ነው የምትለኝ አንተ? ኪያ ምን ሆናለች ነው የምልህ
ቆይ አሁን ቶዬ ምን ያድርግ ነው የምትለው? እሱ
እንዴ ኪያ ምን ሆናለች?
ይኸውልህ ሶፊ፣ ይኸውልህ እኔ ቅንጣትም ታህል ማለት ነው በኪያ ጥርጣሬ የለብኝም።
አሁን ምን አለ መሰለህ
እሱ ሆን ብሎ አጋጣሚው ለመጠቀም ነው የመጣው።
ምንድን ነው አጋጣሚ የምትጠቀመው?
አውቀህ ነው።
ምንድን ነው የምታወራው አንተ?
ይኸውልህ ስማ፣ እየሰማኝ ነው?
ኪያ ምን ሆናለች? ደህና ነች ግን
እየሰማኝ ነው?
ኪያ ራሷን ልታጠፋ ሞክራ ነበር።
እንዴ ምን ሆናለች?
እባክህ አታስመስል።
ምንድን ነው የማስመስለው ወንድሜ? አንተ የልጅ እናት እኮ ነው።
አሁንም ያስመሰልክ ነው።
ኪያ ምን ሆናለች ወንድሜ? አንተን ላናግረህ፣ እሱ ትንሽ ስሜታዊ ይሆናል። ምን ሆናለች? ሰላም ናት?
ኪያ ራሷን ልታጠፋ ሞክራ ነበር። አሁን ደህና ነች።
መቼ? ይኸውልህ እየሰማኝ ነው? ነገ የዲኤንኤ ውጤት ይታወቃል። የዲኤንኤ ውጤቱ ላይ ማለት ነው አንተ እሷ እናትየው ካልሆነች እኔ አንቄ ነው የምገልሽ።
እና ልካድ እንዴ? ልጄን ልካድ ነው ማለት ልጄንም የልጄን እናት እንድክድ ነው የምትፈልገው?
ይኸውልህ አሁን ይኸውልህ ለመጨረሻ ጊዜ ዝም በል፣ ለመጨረሻ ጊዜ ነው የምጠይቅህ።
እንድክድ ነው ወይ የምትፈልገው?
ይኸውልህ እኔ ስሜታዊ እያስፈራራኝ ነው።
እያስፈራራኸኝ ነው።
እቀጠቅጣለሁ እቀጠቅጣለሁ።
ልጅህንና እናትህን ካድ በላይ እያስፈራራኸኝ ነው ወይ? እኔ ደግሞ ምንም ልክድም አልችልም።
አንዴ ለመጨረሻ ጊዜ እጠይቅሃለሁ።
ለምን አትገለኝም? ይኸውልህ እዚህ ጋር ልጄንና የልጄን እናት ልክድልህ አልችልም።
ሶፊ አይታየህም እንዴ? አይኑ ያስታውቃል እኮ እየዋሸ እኮ ነው።
ምንድን ነው የሆነችው? ምንድን ነው የሆነችው?
እሺ እኔ አሁን ቆይ ቶዬ ምን እናድርግ ነው አሁን? ነገ ዲኤንኤ ውጤት ይመጣል። አሁን እኮ መታገሱ ነው በቃ። አሁን ምን እናድርግ?
አሁን እሷ የት ነው ያለችው? ስለ እሷ ለምን አትነግሩኝም?
እሷ ሕክምና ቤት ነው ያለችው፣ ሕክምና ቤት።
ይኸውልህ እኔ ይኸውልህ እስከ ነገ መጠበቅ እችላለሁ። የዛን ያህል ስሜታዊ ሰው አይደለሁም። ግን ደግሞ እየዋሸ ከሆነ እኔ ነኝ አንቄ የምገልህ። ለዛ ግን ይኸውልህ
ለምንድን ነው መዋሹ? ህይወቴ ናቸው እኮ። አንተ ምንድን ነው የምትለው? ልጄ ማለት እኮ ህይወቴ ናት።
እሺ እሷ የምትዋሽበት ምክንያት አላት።
እንዴ እሷ በቃ የሆነ በነገሮች ምናምን ተጽዕኖ ስር ሆና ሊሆን ይችላል። አሁንም የያዘችው እጮኛዋ እያስጨነቃት ሊሆን ይችላል። እኔ ግን ልጄና ሚስቴ እንደሆነች አሁንም ድረስ አምናለሁ።
ለመጨረሻ ጊዜ ነው የምጠይቅህ።
ምንድን ነው
አሁን እንዳለውም ቆይ አሁን ምን አለ መሰለህ፣ እኔ የምፈልገው ነገር አለ።
ይኸውልህ ምንድን ነው እኔን አውራኝ፣ እኔን አውራኝ።
ቆይ ቶዬ ረጋ በል። እንዳለውም ነገ ነው ዲኤንኤ ውጤት ይመጣል። ዲኤንኤ ውጤት ሲመጣ የሚሆነው ነው።
የዲኤንኤ ውጤት ሲመጣ ግን እሷ እናት ካልሆነች ይኸውልህ የመጨረሻ ቀን ነው የምታየው። እሺ ዛሬ
ቆይ አይደለም፣ ቆይ እሱን ቆይ እሱ አንተ ረጋ በልና ምን አለ መሰለህ
እሱ ችግር የለውም።
እንዴ ምን አይነት
እንዳለው
ዋናው እሷ ደህና መሆኗ ነው።
confidence ኖሮ ነው በዚህ ልክ የምታወራው እንዴ?
እሷ ብቻ ዋናው ደህና መሆኗ ነው። እሱ ችግር የለውም።
አሁን ምን አለ መሰለህ ጊዜ አሁን
ምን አይነት confidence ነው? ዲኤንኤ ባታስመረምር እሺ ዝም ብለህ ዘው ብለህ ምናምን ለመግባት ይመቻል። ዲኤንኤ አስመርምራ እንዴት አስችለው ነው አሁን በዚህ ልክ የምትዋሸው አንተ እ
እኔ አምናለሁ። ያ ፍቅረኛዬ ናት፣ ልጅቷም የኔ ልጅ ናት። ይሄንን አምናለሁ።
እሺ ቆይ ትናንትና ስናወራ ከቤዛ ጋርም ግንኙነት እንደነበረ ተናግረሃል አይደለ?
ልክድ አልችልም። በቃ
የእሷ ልጅ ቢሆንስ በምን እርግጠኛ ሆንክ?
ቆይ አንተ ለአንተ ማስረዳበት ምክንያትስ ምንድን ነው? ቆይ አንተ ምን ቤት ነህ ነው?
ማስረዳት ስላለብህ ኪያ ቤተሰቤ ስለሆነች
አንተስ
ቆይ
ነው አንተስ ትፈልጋታለህ? ምንድን ነው? ምን አገባህ አንተ? እንዴ አንተ የምትናገረኝ ዘለቅዬ
ምንድን ነው ያልከው?
ቆይ ቆይ ረጋ በል።
ቶፋ ተው።
ምን እየሆንክ ነው?
እንዴ ምንድን ነው አንተ የምትለው? ቆይ ምን ትፈልጋታለህ ነው አንተ?
ሶፊ ልቀቀኝ።
እየሆንክ ነው?
ምንድን ነው የምትለው?
ምን እየሆንክ ነው እንዴ?
እንዴ ምን አገባህ አንተ?
ምን እየሆንክ ነው እኮ
እሱን አንተ አይደለም የምትነግረኝ።
ምን አገባህ አንተ?
አንተ? ቆይ ረጋ በል።
ልቀቀኝ ወደዚህ።
ምን ሆነህ ነው እንዴ?
ምን ትፈልጋታለህ ነው?
አንተ አዎ፣
ቆይ ተው ረጋ በል እንዴ። ምን ሆነህ ነው እንዴ? ምንድን ነው የምትለው?
ቆይ የጠየኩህን ብቻ ለምን አትመልስም?
ቆይ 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 ግዴታ አይደለም እኮ ምን እየሆንክ ነው ያለው እንዴ?
አልመልስልህም፣ ለአንተ አልመልስልህም። የመመለስም ግዴታ የለብኝም።
ቆይ አንዴ አቶ ቆይ እንደማመጣ አይደል?
ሶፊ ይኸውልህ እኔ እኮ ተረጋግቻለሁ
ምንድን ነው የሚለው?
እሺ እኮ ረጋ ብለህ ምንድን ነው ድንጋይ እያነሳህ ምናምን እየሆንክ ነው?
ያሟል እንዴ?
የሚለውን አሰማም እንዴ? ቤተሰብ ነኝ አልኩት። በቂ አይደለ እንዴ? ቤተሰብ ነኝ ካልኩት
አሁንም ይኸውልህ
አሁንም ቢሆን
ትፈልጋታለህ ምናምን ይለኛል።
በህግ አምላክ ይኸውልህ፣ አሁንም በህግ አምላክ ብያለሁ። ይኸውልህ
ተው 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 ተው።
ኧረ ኧረ ምን እየሆንክ ነው?
አሁንም ቢሆን ይኸውልህ በህግ አምላክ አንተን አክብሬ ነው፣ ብታሳርፉ ይሻላል።
እሺ ባያሳርፈኝስ ምን ታደርግ?
እሺ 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 ኧረ ቆይ እናውራ እንዴ።
እሱን አብረን እናየዋለን።
እንዳሁኑ እየሆንክብኝ ነው።
ባያሳርፈኝ ምን ታደርግ?
እሱን አብረን እናየዋለን። ምንድነው ችግር?
ኧረ እንዳሁኑ
ሰውዬ እንተዋወቃለን፣
ፊቱ እኮ ያስታውቃል እኮ ሶፊ፣
እየሆንክብኝ ነው።
እኔ እናንተ እንተዋወቃለን፣
ምንም ይሁን በቃ
ፊቱ ያስታውቃል፣ አይኑ ያስታውቃል እኮ።
እንተዋወቃለን ወይ?
ቆይ አንዴ ረጋ በል። ቆይ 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 አንዴ እንደማመጥ ነገ
የት ታውቀኛለህ? ታውቀኛለህ?
ምን አባ የት አባ ነው አንተን የማውቅህ?
ዲኤንኤ ይመጣል አይደል እንዴ?
በቃ አርፈህ ተቀመጣ።
ቀንደኛ
ታዲያ ምንድን ነው
ነገ ቆይ ለምንድን ነው እዚህ? ቆይ አንዴ ረጋ በል።
ታውቀኛለህ ይላል። እንዳንተ አይነት ውሻ እኔም ላውቅም አልችልም በፍጹም። ዝተት
አሁን ቆይ ምንድን ነው እያደረግክ ያለው? ተውዬ ምን እየሆንክ ነው ያለው? ለምንድን ነው እናውራው ብለኝ እንደ መጣ።
አንተ ልጅቷ ሞታ ነበር እኮ እንዴ።
እሺ እሺ እዛ ሆነ ቆይ ረጋ ብለህ በጥያቄ በቃ ልናወራው እንደ መጣ ነው እንደ ልናወራው እንደ መጣ ነው።
አሁንም ይኸውልህ ለመጨረሻ ጊዜ እየጠየኩህ ነው ሶፊ። ለምን ነው የማትለኝ አንተ? ይኸውልህ ለመጨረሻ ጊዜ እየጠየኩህ ነው። አሁንም እውነቱን ተናገር፣ እውነቱን
የሆነ ያለው ነገር እኮ አልገባኝም።
ቆይ አንዴ ቶዬ ቆይ ቆይ በግዴታ እኮ
ተናገር እያልኩ ነው። እሺ እውነቱን ይናገር።
እውነቱ ኪያ ልጄና እናቴ
የሚሆን ነገር የለም።
ልጄ አሁን ደግሞ ልጅ ሆነች። አየህ
የልጄና የእናቴን ጉዳይ ለአንተ የማስረዳት ጉዳይ የለብኝም።
አየህ፣ ምላሱ ራሱ ሲተሳሰር እያየህ ነው አይደለ?
ኪያ የልጄ እናት ናት፣ ቡጡ ልጄ ናት። ለአንተ ስል ምንም ምክደው ነገር የለም ይሄን ነገር።
እሺ ከቤዛ ጋር
አሁን ምን አለ መሰለህ ቆይ
ስለዚህ እሱ የኔ የግል ህይወት ታሪክ ነው።
ያደረከውስ?
አንተ ምንም አይመለከትም።
አሁን ቶዬ ቆይ አሁን ዲኤንኤው ነገ ያለ አይደል እንዴ?
ለአንተም ማስረዳት አይጠበቅብኝም።
ለምንድን ነው ሌላ ነገር እያደረግክ ያለው እንዴ?
ይሄ
እስከዛ ድረስ ልጅቷ ብትሞትስ?
እኮ በቃ አሁን እኮ በቃ ተረፈች። መጀመሪያ ነበር ይሄን እኮ መወሰን የነበረበት። አሁን ምን ይሁን
ሁሉም ሰው እኮ እያመናት አይደለም ሶፊ፣ ሁሉም ሰው።
እኮ ገባኝ። እሺ ታዲያ ምን እናድርግሽ? ታዲያ ምን ነው ስንመጣ በግድ ነው ይመን ነው?
ይኸውልህ ነገ የዲኤንኤ ውጤት ይመጣል። የዲኤንኤ ውጤት ሲመጣ ደግሞ ቡጡ የኪያ ልጅ ካልሆነች ይኸውልህ የመጨረሻ ቀን ነው።
ባይሆንስ እያስፈራራኸኝ ነው ወይ?
ሶፊ እያየህ ነው አይደል?
ይኸውልህ ተናደሃል ብዬ ነው። አንድ ነገር ልንገርህ፣ የአንተን ዛቻና ፍራቻ ምንም አደርገው ነገር የለም።
እሺ ተናድጄ ባይሆንስ?
እሺ ቆይ ቶዬ ረጋ በል እንዴ።
እሱን እንደ ወንድ እናየዋለን።
አይ ሊያናግረኝ አይደለም እኮ
እኔም ወንድ ነኝ፣ አንተም ወንድ ነህ።
እኮ አሁን ቆይ
እናወራለን።
ለሚመጣው ደግሞ ይኸውልህ በልጄና በልጄ እናት ለሚመጣው ነገር ደግሞ የትኛውንም ነገር እከፍላለሁ።
በእንደሱ አይደለም። ቆይ
እሺ
እሺ ክፈል፣ አሳየኝ።
ቶዬ አሁን ምን አለ መሰለህ፣ ቆይ
እንዴት ነው የምከፍለው?
እሱን አብረን እናየዋለን። ከዚህ በኋላ ደግሞ አርፈህ ማትቀመጥ ከሆነ አሳይሃለሁ።
አሁን ቆይ ምንድን ነው የምትዝተው? ቆይ እሱን ቶዬ አሁን ቆይ እዚህ ድረስ የመጣው ነው እኮ ለእሱ እኮ አይደለም፣ በቃ ልናወራው ነው አይደለ? አሁን እሷ ተረጋጋ እያለችኝ ያለችው።
እስቲ ምንድን ነው የማደርገው አልከኝ?
ኧረ ቆይ ቶዬ፣
ይቅርታ፣ ይህ ከኔ ጋር ይተዋወቃል?
አይደለም አይደለም፣ ቆይ ሶፊ ቆይ፣
ኧረ እንደ አኑ እየሆንክብኝ ነው። ምንም ልታወራ አልቻልንም እንዴ?
እንተዋወቃለን?
ቆይ አዳምጠኝ። እኔ አሁን
አይ ነው
ትፈልጋታለህ ነው ኪያን
እዚህ ራሱ
አንተ እናት እንደዚህ አትበለኝ፣ እንደዚህ
ወይስ ምንድን ነው ታዲያ?
ኧረ እንደሱ አይደለም።
አትበለኝ፣
ምንድን ነው የምትለው ታዲያ?
ቆይ ኧረ እንደ አኑ እየሆንክብኝ ነው። በእናትህ ዝም ብለህ መጫወቻ እየሆነብኝ ነው።
እንደዚህ እንዲለኝ አልፈልግም። እንደዚህ
ምንድን ነው ችግርህ ታዲያ?
እሺ እሺ በቃ እሺ እሺ፣ እኔን አዳምጠኝ።
እኔ እናንተ ከዚህ በፊት እንተዋወቃለን?
ኪያ ቤተሰቤ ነች
ለእኔ ደግሞ የልጄ እናት ናት። ምንድን ነው የምትለው?
እኮ ቤተሰቤ ደግሞ ሆና ደግሞ ስትጎዳ ማየት አልፈልግም።
እኔም እንድትጎዳ አልፈልግም።
ምን ያደርግ እሱ? እሺ እሱ ምን ያደርግ
የልጄ እናት ናት። ከአንተ በላይ እኔ የሚሰማኛል የእሷ ስሜት።
ቤተሰቤ ነች አልኩህ አይደለ እንዴ?
ለእኔ የልጄ እናት ናት።
እኮና ወይኔ በእናትህ
እኮ? ቆይ ቶዬ፣ አሁን ምን አለ መሰለህ፣ ምንም ያልተረጋገጠ ነገር ላይ እኮ ነው እንትን እያልን ያለ ነው። በቃ እሺ፣ ስሜታዊ እየሆንክ ነው። ራስህ ተጥፎ ሞክራለሁ።
ችግር አለብህ እንዴ? ከኔ ጋር የግል ችግር አለብህ?
የምን አባት ግል ችግር ነው ከአንተ ጋር?
ታዲያ ምንድን ነው የምትለው ታዲያ?
ምንም ያነካካኝ ነገር አለ?
ታውቀኛለህ ከዚህ በፊት?
አላውቅም፣ ላውቅም አልፈልግም።
በቃ ታዲያ አርፈህ አትቀመጥም እንዴ ታዲያ?
ይኸውልህ ኪያ ራሷን ልታጠፋ ነበረ፣ እየነገርኩህ እኮ ነው።
ምንድን ነው ይህ? ከኔ ጉዳይ ጋር ምን ያገያይዘዋል?
አንተ ባወራው ነገር ነው እኮ ራሷን ልታጠፋ ያለችው።
አሁን ምን አለ መሰለህ፣ እሷ እያወራችን አንተ ዋሽተህናል እያልኩኝ ነበር።
የልጄ እናት ናትና
አሁን እሷ ዋሽቷችኋል እያለች ነበር የነበረው። ስለዛ ዋሽተን ከነበረ ንገረን እውነታውን ነው። አሁን አመጣጣችን
ምን ብዬ ዋሻለሁ እኔ?
ይሄ ምንም ብሎ ሊናገር አይችልም።
እንዴ
እንግዲህ ካልዋሸሁም ነው እኮ እያለ ያለው ቶዬ። አሁን በቃ ነገ እኮ
ምን ፍለጋ
እሺ
ዲኤንኤው መቀጠል
ዋሻለሁ?
አሁን ተናገር፣ እውነቱን አውራ፣
ምን ፍለጋ ዋሻለሁ እኔ? እውነቱ ኪያ የልጄ እናት።
እውነቱን አውራ፣ እውነቱን አውራ።
ምን እየሆንክ ነው? ልገልህ ነው እንዴ? ሰው ምን ሆነህ ነው እንዴ?
ወይ ምን እየሆንክ ነው አንተ?
ቆይ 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 አንተ ቆይ
ምን
ምን ልትሆን
ረጋ በል ረጋ በል።
ምን እየሆንክ ነው አንተ?
ምን ልትሆን
ምን ልሆን ነው የምትለው?
ምን እየሆንክ ነው?
ምን ልሆን ነው የምትለው?
ምን ልትሆን
ቆይ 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 ረጋ በል።
እገልሃለሁ።
ምን ልትሆን?
እሺ ከዚህ በኋላ በመንገድ እንዳትገባ።
እመጣልሃለሁ፣ እመጣልሃለሁ። ይኸው ና እስቲ ና ንካኝ።
ቆይ አንተ ጣለው በእናትህ።
ምን እየሆንክ ነው አንተ?
አዎ ቆይ
ቆይ
እስቲ ቆይ ምን ልታደርገኝ?
ና ደህና ነህ?
ምን ልሆን ነው የምትለው?
ምን ልታደርገኝ?
ና ቆይ ረጋ በል ረጋ በል።
ምን አገባህ አንተ?
ጣለው ድንጋዩን ደግሞ ጣለው ጣለው ድንጋዩን።
በሚስቴና በልጄ ህይወት አንተ ምን አገባ?
ቆይ ጣለው።
እስቲ ና ምታኝ፣
እሺ
ምን አገባ?
ምታኝ እስቲ ና።
ቆይ ቶዬ ምን እየሆንክ ነው ያለው? እንዴ ምን ሆነህ ነው እንዴ? ሰው ልገልህ ነው እንዴ? ከላይ ነው እንደምጥለው? ምን ሆነህ ነው እንዴ?
እሺ ችግር የለውም። እኔ እናንተ እንነጋገራለን።
ከፈለገ ታዲያ
ቆይ እንዳትረሳው፣
አሁን በቃ አሁን ምንድን ነው የምትፈልገው እንዴ? ምንም በቃ ምንም እውነት የሚናገር ምኑን ነው የሚነግርህ?
አሁን እውነቱን ተናገር፣ እውነቱን ተናገር እያልኩ ነው።
እንዳትረሳው ይሄንን።
ያስፈራራኝ ነው።
ቶዬ ማውራት ካለብንም በእንደዚህ አይነት ወይ አይደለም የምንጠይቀው እውነታውን። እንዴ ምን ሆነህ ነው? በቃ ዲኤንኤው ነገ ያለ አይደል እንዴ ሙሉ ያረጋግጥልን የለ ምንም መርስ እኮ አያስፈልግም እኮ።
ይኸውልህ እሺ፣ እስከ ነገ ድረስ ግን አንተ ጋር እንዲቆይ እፈልጋለሁ፣ እፈልገዋለሁ።
የትም የትም ምንም አይሄድም፣ የትም አይሄድም። በቃ ሂድ በቃ አንተ ወይ ሂድ በእናትህ
ይኸውልህ ዛሬ ምንም አልነካውም። እሺ፣ ነገ ደግሞ እንገናኛለን።
ና እንደው ወይ በቃ
ያለህበት እመጣለሁ። እሺ፣ እንዳትረሳ፣ ያለህበት እመጣለሁ። እና አሁን እውነቱን ብትነግረው ነው የሚሻለው። አለበለዚያ ግን የማደርገን ያውቃል።
ቆይ ቆይ እሱን ተወው። እኔ አሁን ምን አለ መሰለህ ስሜታዊ ሆነናል፣ ሁላችንም ስሜታዊ ሆነናል። ኪያ ዛሬ ራሱ ልታጠፋ ነበር እና እያወራናት የነበረ ሰዓት ላይ እንደዋሸ አሁንም ልንገርህ፣ አንተ እያደረግክ ያለው ነገር ቀላል አይደለም፣ ቀላል ነገር አይደለም እያደረግክ ያለው።
እኔ እንግዲህ ምንም ልጄንና የልጄን እናት ለማግኘት ብዬ መጣሁ።
አዳምጠኝ፣ ራሷ ልታጠፋ ነበር።
ከዛን ጊዜ
አዳምጠኝ፣ አሁንም ቢሆን እሺ፣ አዳምጠኝ፣ ቆይ ረጋ በል። አሁንም ቢሆን ሀሳብን ትቀይራለህ።
በጣም የሚገርም
የዋሸህን ነገር አለ?
ምንም የዋሸሁት ነገር የለም የለም።
ምንም የዋሸኸውን ነገር የለም። እሺ፣ ስለዛ አሁን እቺ ልጅ የሆነ ነገር ብትሆን
ከልጄና ደግሞ ከልጄ እናት ደግሞ የሚለየኝ ምንም አይነት አካል የለም። እስከ መጨረሻው ድረስ መከፈል ያለበትን ነገር ከፍላለሁ። የእሱን ድንፋታም ሆነ ምንም እሱን ቆይ እሰራለታለሁ።
እሺ፣ በጣም ጥሩ። በቃ ተመልካቾቻችን እንግዲህ እዚህ ድረስ አይደርሱ ይመስላል። እስቲ ያለው ነገር ደግሞ ነገ ነው። ያው እኛም ትንሽ ስሜት የሆነ ደንግጠን ነበር። ነገርም ያለው ነገር በደንብ የምናሳውቃችሁ ይሆናል። ቻው።